ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአኼራ እህቶቼ ወንድሞቼ፣ በዓለም የምትገኙት ሚን መሻሪቂል አርዲ ወመጋሪቢሃ እህቶቼ ወንድሞቼ፣ እኔም ከአንድ የእስልምና አማኝ ተከታይ ከመሆኔ ይችን ድምፄን ለዓለም አድርሱልኝ። ቢስሚላሂ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። اللهم انفعنا بما علمتنا، رب اشرح لي صدري ويسر لي أمري يا رب العالمين. اللهم لا تأخذنا بما يظن الناس فينا واغفر لنا بما لا يعلمون واجعلنا فوق ما يظنون. እህት ወንድሞቼ፣ أولا الحمد لله رب العالمين፣ ጉድ ሳይሰማ መስከረም አይጠባም። ዛሬ አላህ ኔትወርክንና ዩቲዩብን እንዲሁም ቲክቶክን ሲያገራልን ያለለት በጥሩ ይጠቀማል፣ ያላለለት ደግሞ ፊትና ይፈጥራል። እህት ወንድሞቼ፣ የሌላ ሃይማኖት ተከታዮች አላህ ስብሓነሁ ወተዓላ ሱብሓነሁ ጀለ ሻእኑ ለሁሉ ነገር ህግ አድርጓል። አንድ ነገር ሚዲያ ላይ ሲከሰት Europe ላይ ተቀምጠው ያዘው በለው፣ በፖሊስ አስይዘው፣ አስፈልጉት፣ አሳስሩት፣ አስቆርጡት ከሚሉት ረገብ በሉና እኔም እንዳቅሜ የእስልምና ሃይማኖት ተከታይ ነኝና ልብ ብላችሁ ስሙ። እናንተ የሀገሬ ልጆች من مشارق الأرض ومغاربها። የዛሬ 2 ዓመት ነጃት የምትባል አላህን በብልግና ሰድባ ትታሰር ትገደል ተብሎ ዛሬ ትላንትና ስትታሰር ሲሉ የነበሩት ዛሬ በ live አብረዋት ቁጭ ብለው ያወራሉ። እናንተ የስደት እህቶቼ፣ እናንተ የሌላ ሃይማኖት ተከታዮች፣ እህታችን ድንበር አልፋለች፣ እማይነካውን ነክታለች። ግን ቁርአን ይዛ ስለጨፈረች ብቻ ዛሬ በዘረኝነት የተጠመደው እስላምም ለእስላምም ጥላችናት ያለው እኛ ከኦርቶ ከሌላ ሃይማኖቶች ጋር በሀገራችን ላይ ስንኖር ተከባብረን የነበረው ዛሬ ዘረኝነት አልቀረ፣ በሃይማኖት አልቀረ፣ ያዘው በለው ቁረጠው እየተባለ ነው። አሲያ ሙስሊሞችን ወክላ መናገር አትችልም። ለአሲያ የእስልምና ወይም የወዛረተ ሽኡን እስላም የሰጣት ስልጣን የለም። አሲያን ስለ እስልምና እንድትናገር የሾማት ሚዲያ እንጂ እኛ ሙስሊሞች አይደለንም። ስለዚህ እናንተ የስደት እህቶቼ፣ አሲያ ለዱባይ መንግስት በአረብኛ ስለተናገረች ልጅቷ ትታሰር ብላ በመናገሯ ጀግና አትባልም። እኛ ፖሊስን አይደለም የምንወከለው፣ እኛ መንግስትን አይደለም የምንወከለው። የምንወከለው የዓለማቱ ጌታ፣ የዓለማቱ ጌታ። ይሄንን ነገር ማድረግ የሚችሉት ዑለማዎች እንጂ አሲያና ውቤ አይደሉም። እናንተ የስደት እህቶቼ፣ አሲያና ውቤ Europe ነው የተቀመጡት። የራሳቸውን ህይወት እየኖሩ፣ የራሳቸውን subscribe እያደረጉ፣ የራሳቸውን እንጀራ እየበሰሉ ለራሳቸው ብለው ነው። እናንተ የሌላ ሃይማኖት ተከታዮች፣ እቺ እህታችን ድንበር አልፋለች። እሷ ታስራ የምንጠቀመው ነገር የለም። ከጀርባዋ ያለው ድሃ ቤተሰቦች ለእስልምና ያላቸው ጥላቻ እየገፋ ስለሚሄድ ይሄንን ነገር በይቅርታ አልፎ እህት ወንድሞች፣ የሌላ ሃይማኖት ተከታይ ማንም የማንንም ሃይማኖት መድፈር አይችልም፣ መድፈር አይችልም። እነሱ Europe ቁጭ ብለው ዛሬ አሳስሯት ብለው ነገ live ላይ ቁጭ ብለው ነው የሚያሽካኩት። ልብ በል ያገሬ ሰው፣ እኛ ጎረቤቶቻችን የኦርቶዶክስ ተከታይ ናቸው። ከዕለታት አንድ ቀን ሃይማኖታችንን ነክተው አያውቁም። ውቤና አሲያ ምንም መብት የላቸውም። Europe ላይ ተቀምጠው ያዘው ፍለጠው ቁረጠው። እስልምና አራጅ አይደለም። እስልምና የራህመት ሃይማኖት ነው። እስልምና አሲያን አልወከለም። አሲያን እስልምና የሚላት ተሰተሪ ነው። ለአንቺ ሐላል ለሌላው ዛሬ ቁርአንን እንደዚህ አልደፈሩትም። አንቺ ቲክቶክ ላይ ወጥተሽ ሱረቱል ዩሱፍ እየቀራሽ፣ አንገትሽን እየወዘወዝሽ፣ አጅነቢ ወንድ እያየሽ፣ በአይንሽ ስልምልም እያልሽ፣ ሄይ አሲያ አወቀች አወቀች ቢሏት የባሏን መጽሐፍ አጠበች። አንቺን ሚዲያ እንጂ የወከለሽ እኛ ሙስሊሞች አሲያን አልወከልንም። ልጅቷ መቀጣትም ካለባት የሃይማኖት አባቶች ዑለማዎች ነው እንጂ እርምጃ የሚወስዱባት አይሻና እቺ አሲያና ውቤ አይደሉም። አሲያና ውቤ አይደሉም። እስልምና ለእነሱ ውክልና አልሰጣቸውም። እኔ ጀሚላ ቢንት አሊ ሀይደር የቁርአን አስተማሪ ነኝ፣ የሀዲስ አስተማሪ ነኝ። አሲያ ትልቅ ፈሳድ ቲክቶክ ላይ እያደረገች ያለችው ቁርአንን አቅለው በአይኗ ስልምልም እያለች እሷን ተከትለው فانكحوا ما طاب لكم من النساء مثنى وثلاث እያሉ በአይናቸው እየተቀለሰለሱ አጅነቢ ወንድ እያያቸው ያቺማ የኦርቶዶክስ ተከታይ ናት፣ ቁርአንን አታውቀውም፣ ሸይጣንም አጋልቧት ነው። የኦርቶዶክስ ተከታዮች ደግሞ በስነ ስርዓት ተከባብረን ዛሬ ሀገራችን ጌታ ተአምራቱን እያሳየ ነው። መሬት ራሷ እየፈረሰች ነው። ጌታችንን ልንፈራ ግድ ይላል። አላህ ስብሓንሁ ወተዓላ ተጨፋጨፉ አላለም። ለኩም ዲነኩም ወልየ ዲን። ለእናንተ ሰላምና ጤና እየተመኘን እነዚህ የሚዲያ አራጋቢዎች እኛን ሙስሊም አይወክሉም። እነሱ ከቲክቶክ ዓለም ዞር ይበሉ። ዛሬ ያዘው ፍለጠው ብለው ነገ live ላይ ነው ቁጭ ብለው የሚያሽካኩት። ንቃ የሀገሬ ሰው፣ ንቂ የአረብ ሀገር ሴት። ዛሬ በሰጠሽው subscribe እና like ነው እየተላላጡብሽ ያሉት። እውነት ለእስልምና ከሆነ አሲያ ትሰተር። እውነት ለእስልምና ከሆነ አሲያ የእኛን ቃል ትስማ። አሲያ ሙስሊሙን ወክላ የዱባይ መንግስትን ስላናገረች ጀግና አትባልም። የዱባይ መንግስት ሰው ነው። የዱባይ ሹርጣ ሰው ነው። ማፈሪያ ነሽ። ነገ ፍተሻ የድሃ ልጆች ቢያዙ አንቺ አንድ ብር አትረጃችሁም። ልጆች በትኑት ይሄንን ኦዲዮ። የኦርቶዶክስ ተከታዮች እባካችሁ ወጥተሽ መሐመድ ነቢዩን መሐመድ ስለሰደብሽ ቁርአንን ስለሰደብሽ ጀግና አትባይም። ጀግና ያመነበትን እምነት ይዞ አንገቱን ይደፋል። ማፈሪያ አንሁን። ለማንም ሜዳውን ለመጋለብ አትክፈቱት። የኦርቶዶክስ ተከታዮች ልጅቷ ወጥታ ይቅርታ ትጠይቅ። እኔ የቁርአን አስተማሪ ነኝ፣ አገናኟትና በይቅርታ አልፎ ወንድሟ እህቴ አንድ ነገር ከሆነች ምንድነው እልቂት ይመጣል ብለዋል። ወንድም ተረጋጋ። እንዳንተኛም የሚያናድደን ነገር አለ። እነዚህ የሚዲያ ርዝራዦች የራሳቸውን subscribe የሚያሮጡ እንጂ እስልምና አቃጥሏቸው አይደለም። ልጅቷ የኦርቶዶክስ ተከታይ ናት። አንቺ አንገትሽን በቁርአን እየወዘወዝሽ አይደለም እንዴ? እየተስለመለምሽ አይደለም እንዴ? ቁርአንን የስሜትሽ መጋለቢያ አድርገሽ የለም እንዴ? ጀሚላ ቢንት አሊ ሀይደር አሲያ ጥግሽን ያዥ። አሲያን የእስልምና መሪ ያደረጋት ማን ነው? እንጠይቃለን። የሀገሬ ሰው ከከውኒ ከእስልምና ተከታይነቴ አሲያን ማን ነው የእስልምና ኃላፊ ያደረጋት? ምድረ ሴቶች እየወጡ ቁርአን እንዲቀሩ ኩል እየተቀቡ ሊፕስቲክ እየተቀቡ አለ የተባለ ወንድ እያማለሉ ያሉት እሷ ናት ይህንን በር የከፈተችው። ስለዚህ የኦርቶዶክስ ተከታዮች ወንድም እህቶቼ፣ የሀገሬ ልጆች ሰላም እንፍጠር። አገራችን ሰላም ያስፈልጋታል። በየጊዜው እስልምናን የደግ የወደዱ ይመስል እየወጣች በለው ያዘው Europe ላይ ተቀምጠሽ ወላ ተቀምጣ አፍህን የምትከፍት ጥግህን ያዝ። እስልምናን አትወክሉም። እስልምናን ብትወክሉ ቁርአን ውስጡ ያለውን ተሰተሩ። ሴት እስቲ ውቤ አሲያን ተሰተር ይበላት። ነቢዩ በዚና ተሰድበው ነው አንተና እሷ በንጋታው በ live ላይ ስታሽካኩ የነበሩት። ይሄንን በየቦታው በዓለም share አድርጉልኝ። ልጅቷን ደግሞ ለውይይት ላይ ይቅርታ ልጅቷ ይቅርታ የምትጠይቀው አሲያን አይደለም ወላ ውቤን አይደለም፣ የኢትዮጵያን ሙስሊም የዓለም ሙስሊም ይቅርታ ተሳስቻለሁ ብላ የተሸፈነባት ካለ ለቁርአን ያላት ጥላቻ ይገለጽላታል። لكم دينكم ولي دين። እኔም ድምፄ ይሰማ። አንድ ኢትዮጵያዊ የእስልምና ሃይማኖት የነቢዩ መንገድ ተከታይ ነኝ። ይህንን ነገር share አድርጉት። በሰጣችኋቸው subscribe ነው ዛሬ ለአረብ ሀገር በ شرطة ትያዝ። አንተ Europe ቁጭ ብለህ ነው like ህን subscribe ን እያጧጧፍክ ያለኸው አንተ ውቤ። አንቺም ደግሞ Europe ቁጭ ብለሽ ነው አገር ላይ ሆነሽ ባለፈው ሙስሊሞች እንዲገደሉ ያደረግሽው ሰበብ አሲያ ናት። ስለዚህ አሲያ እስልምናን እኛን አትወክልም። ልጅቷ ከተፈለገ ዑለማዎች ጋር እኔ አደርሳታለሁ። በሳዑዲያ ላይ ሙፍቲ የተባለው ጋር እናደርሳታለን። ሸክ ፈውዛን አሉ፣ ዑለማዎች አሉ።
ፈትዋ የሚሰጡ ሼኾች አሉ። እች ልጅ የሌላ ሃይማኖት ቁርአንን ይዛ ተወዛወዘች። ቅጣቷ ምንድን ነው? ፖሊስ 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 ያዛት፣ ሹርጣ ያዛት። ጅህልናችሁን ነው እያሳያችሁ ያላችሁት። فهل الرسول صلى الله عليه وسلم እንደዚህ ነበረ ዳዕዋ ሲያደርጉት የነበረ? ከዛብ እየተባሉ፣ ساحر ومجنون እየተባሉ፣ ادع إلى سبيل ربك بالحكمة والموعظة الحسنة። እናንተ የሚመልስላችሁ ስላጣችሁ ነው። መሐመድ صلى الله عليه وسلم ስንት ነው የተዋረዱት ይሄን ዲን ለማምጣት? አሲያ የትኛው ዲነል ኢስላም ነው ሴት ልጅ ወጥታ ልክ እስልምና ወካይ? ወንዶች የት አሉ? أليس منهم رجل رشيد؟ أليس منهم رجل رشيد؟ አሲያ ማን ነው መብት የሰጣት? ማን ነው? فهل እንጠይቅ ዑለማዎችን ለፖሊስ እናሲዝ የሚለውን። እያንዳንድ subscribe እና like ሽን ፈላጊ ነሽ። እኛን በስደት ዓለም በአረብ ያለ ነው እኛን ልታስጨርሱን ነው። حسبنا الله ونعم الوكيل فيكم። ድምፄን አድርሱልኝ። ለውይይት ከፈለጋችሁ ዝግጁ ነኝ። እስልምና እንደዚህ አይነት ህግ አይደለም፣ ለፖሊስ አስይዘው አይደለም የሚለው። وليعفوا وليصفحوا። ነጃትን ትታሰር፣ ትገደል፣ ትቆጣ፣ ትቆረጥ ብላችሁ ዛሬ ግን በ live ስታሽካኳት ያላችሁት እናንተ ናችሁ። ለአላህ ብላችሁ ጥላቻ እንኳን አላደረጋችሁም። ወገን፣ የሀገሬ ሰው፣ በዓለም ያላችሁ የኦርቶዶክስ ተከታይ፣ እስልምና ከእንደዚህ አይነት እርምጃ በሪ ነው። ለውይይት ከተፈለገ ዝግጁ ነኝ። እኔ ቲክቶክ እና ኢትዮጵ ስለም የኦርቶዶክስ ተከታዮች ኑ ኑ እንወያይ። እስልምና እንደሚመስላችሁ አይደለም። እስልምና አራጅ አይደለም። እስልምና አዛኝ ነው። ታመጩ ታሩጩ አለ። ራሷ ቁርአን እየቀራች እየተወዛወዘች ሱረት ዩሱፍ وراودته التي هي في بيتها። ላንቺ ነው እንደዛ ቁርአን የወረደው። فهل ሰሐባዎች ሰለፎች እንደዛ አድርገውታል? ለማያቅሽ ታጠኙ ማፈሪያ። Share አድርጉት ይሄንን። አሲያ ሙስሊሞችን አትወክልም። ራሷንና ሚዲያውን ነው የምትወክለው። እኛ ሙስሊሞች መልስ እንፈልጋለን። فهل አንድ ችግር ሲፈጠር አሲያ ናት የምትመራን? ወደ ዑለማዎች የታሉ? ኡስታዝ የተባልከው የታለ? ምን ትሰራለህ? እስልምና በመቼ ነው በሴት የሚመራው? በሴት መቼ ነው የሚመራው? ነጭ ልብስ እየለበሰች ዛር እንደወረደባት ሴት ያል የዱባይ መንግስትን አናገረች። የምታናግር እቺ ወገኗን አሳልፋ ለፖሊስ አሲዙ ለምን አሲዙ የምትል አትወክለንም። ወገን የኦርቶዶክስ ተከታይ ውይይት ከፈለጋችሁ ኑ በንጽጽር። ይሄ እንደምታስቡት አይደለም። እስልምና ከዚህ የጠራ ነው። አድርሱልኝ። እኔም የእስልምና ተከታይ ነኝ። ጀዛኩም ላሁ ኸይራን። ልጅቷ ወጥታ ይቅርታ በስነ ስርዓት ሙስሊሙን እንዳለ ነው እንጂ መጠየቅ ያለባት ውቤና አሲያን አይደለም መጠየቅ ያለባት።